ሰላም ሰላም፣ እንዴት አላችሁ? የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁ። እንዴት ከረማችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ዛሬ ያው እንግዲህ የሩታና የአብርሽ የዳኒ የነጽጌ ነገር ያው እኔ ድራማ ነው ብዬ ነው በራሴ ወሰድኩት። ያው ግን ከእንትኑ ላይ ብዙ ነገር ተምሬበታለሁኝ። የሚያስተምር ነገር ነው ያቀረቡት ማለት አስባለሁኝ። ምንም ቢሆን እዚህ ላይ ጥፋተኛው ዳኒ ቢኖርበትም ግን ለእኛ ስናስበው አስተማሪ ነው ብዬ ወስጀዋለሁ ማለት ነው፣ በራሴ ማለት ነው። ከእስከ ዛሬው ዛሬ ላይ ያለው አስተማሪ ነው ነው የምለው። ምክንያቱም እኔ አንደኛ ሳይ የሚምሉት ነገር በእርግጥ አንዳንዴ የሚምሉት ነገር ጥሩ አይደለም። ሁለተኛ የሚያስተምር ነገር ሆኖ ሳለ ሃይማኖት ዝም ብሎ የሚወራበት አይደለም። እኔ በራሴ የተረዳሁት እንግዲህ እንደተረዳሁት ሳለ ያው ትወና እየተወኑ ነው፣ ድራማ ነው ብዬ ነው የማስበው። እንግዲህ ዳኒና ማነች ሩታ ተመካክረው ከዛ ደግሞ ማን ነው ጽጌንና አብርሽን እንትን እያሏቸው ነው ብዬ ነው የማስበው ማለት ነው። እንደ prank አድርገው ያው ድራማ ተከታታይ ድራማ አድርገውት ነው ነው የምለው እንደ ራሴ ስረዳው። እንግዲህ ያኔ ሩታ ውስጥ ማነው እንትና ውስጥም ፎቶ መገኘቱ ምናምን እንደዚህ ተጻጽፈን ብለው በቴሌግራም ያወጣውን ምናምን እንትን ያሉት ያው የሚጻጻፉትን ነገር ነው ራሳቸው የፈጠሩት ስራ ነው ብዬ ነው እንደ ራሴ ከተመለከትኩት የተረዳሁት ማለት ነው። እና እናንተስ እንዴት አያችሁት? በእርግጥ አስተማሪ ነው ያልኩበት ነገር አንደኛ ያለፈ ህይወትም ቢሆን ያለፈ ህይወት ያለፈ ነው። በእርግጥ አንዳንዴ አንዳንድ ወንዶች ያለፈ የተዋትን ሴት ሌላ ሰው ሲያነሳበት እንደምናየው አይወድም። እሷ ሌላ ቦታ ላይ ወርቃ እንድትቀር እንጂ ወደ ሌላ እንድትሄድ አይፈልግም፣ ይናደዳል። እና አንቺም ከእሱ ጋር ሁነሽ ሳይሽ እናደዳለሁ የሚል ሀሳብ ነው የሰጠው ነበረው ማለት ነው እንዳያችሁት። እና እኔ ከተመለከትኩት የተረዳሁት ነገር ቢኖር ሽሱም የተረዳሁት ነገር ቢኖር ሶስተኛ ወገን አንደኛ መግባት የለበትም። ሁለተኛ ደግሞ ስላለፈ ታሪክም ቢሆን ያኔ ያለፈ ያለፈ ነው ብሎ ሲጠይቃት ያኔ ግልጸኝነት መሆን አለባቸው ብዬ ነው እኔ እንደተረዳሁት የማስበው ማለት ነው። ግልጸኛ ከሆን በግልጸኝነት እንትን ካሉ ሊሉ አይችሉም ማለት ነው። እና የተረዳሁት ይሄ ነው። ለማንኛውም እኔ ተምሬበታለሁ እንትናቸው ማለት ነው። ግን እኔ እንደ ድራማ ትወና ነው ብዬ ነው የማስበው። እየተወኑ ነው፣ ድራማ ነው ነው የምለው። ተመካክረው ጽጌና ዳኒ ግን ሩታን ማን ነው ጽጌ ላለሁኝ ሩታና ዳኒ አብርሽና ዳኒን ደግሞ ማን ነው አብርሽና ጽጌን እንትን እያሏቸው ነው ብዬ ነው እንደተረዳው ከተመለከትኩት አንጻር የተረዳሁት ማለት ነው። እስኪ እናንተስ ምን ተረዳችሁት? እና አንደኛ ትምህርት አለው ብዬ የማስበው አንደኛ በህይወታችሁ ስላለፈ ነገር ያልኩ፣ ሁለተኛ ደግሞ ምንም ቢሆን ያለፈም ቢሆን ያው በፊት ጓደኛ አላችሁ ወይ የሰሞኑ ነው አለሽ ወይ አለ ሆይ ብለው አይጠያይቁም ወይ? ግልጸኝነት ያለፈ ያለፈ ነው፣ ግን እንደዚህ አብረው ሲኖሩ ምናምን ነገር አይጠያይቁም ወይ? ከዛ ሳይነጋገርም ወይ ነው የምለው ማለት ነው። እና እናንተስ ምን ተረዳችሁት ካያችሁት ከሰሞኑ ማለት ነው? እና አሪፍ ደን ያለብህ ማለት ነው። ያው አሪፍ ትወና ይችላሉ ማለት ነው። እኔ ድራማ ተመካክረው ነው ብዬ ነው የማስበው ማለት ነው። እንግዲህ በአሁኑ ላይ ጽጌና አብርሽ በእርግጥ በማያውቀው እንደዚህ ሲሆን እያዩት ያለው ነገር ያሳዝናል። ያው አብርሽ እንደምታዩት እየጠየቃት ሳለ እሷን መናገር ፈርታለች። እኔ ግን ትወና ነው ብዬ ያሰብኩት ለዛ ነው። እና እቤት ስትሄድ ይሄ ነው ብላ ግልጹን ትነግረው ነበረ ማለት ነው። እና እየተወኑ ነው ብዬ ነው የማስበው። ትወና ላይ ናቸው ብዬ ነው የማስበው። እንደ ራሴ የተረዳሁት ይህንን ነው። ግን በዚሁ አጋጣሚ በፈጣሪያችሁ ምናምን አትማሉ ማለት ነው። ለስራም ቢሆን የውሸት መሀላ አስፈላጊ አይደለም። So ስለዚህ እግዚአብሔርን እንትና እያላችሁ የምትምሉት ነገር ፍጹም የተሳሳተ ነው ማለት ነው። ለማንኛውም አሪፍ ነው፣ አስተማሪ ነው ያቀረባችሁት ማለት ነው። መጨረሻውን ደግሞ እስኪ እንግዲህ እናያለን ማለት ነው። Part 3 መሰለኝ የደረሰው ተከታትየዋለሁ። ያው ግን ቪዲዮ ለመስራት እንትን አላልም ማለት ነው። እኔ እንዴት ነው እንባችሁ የሚመጣው እንዴት ነው እላለሁኝ። እና አልሙኒየም ለማንኛውም አስተማሪ ነገር ነው። አብርሽ ደግሞ አትናደር ማለት ነው። ያው ትወናው እንግዲህ አንተም አብረህ ከሌለህበት አንተንና ጽጌን እንትን እያሏችሁ ነው ማለት ብዬ ነው የተረዳሁት ይሄን ነገር ማለት ነው። በዚህ እየፈተኗችሁ ነው ብዬ ማስበው ማለት ነው። እና ይሄ ነገር በጣም እንትን ይላል። ለማንኛውም አሪፍ ነው፣ ቀጽሉበት እላለሁ። ሩታ ደግሞ እንግዲህ እውነትም ከሆነ ለካብርሽ እንትን ማለት የለብሽ መናገር ያለፈው ነገር ምንድን ነው ቢል ከእሱ ጋር ያለሽን ነገር መናገር ነው ማለት ነው። ግን እሱ ጓደኛ እንደሆን እንዳልሳለፍን ብዙ ነገር አሁንም ከእሱ ጋር ስትሆን ሁና ሳያት በጣም ነው እንትን እምለው ሲል ነበር። እና ያው አስተማሪ ነው ያልኩት አንዳንድ ወንዶች ያለፈውን ነገር ያለፉት እነሱ የጣሉትን ሲያነሱባቸው አይወዱም፣ ይናደዳሉ፣ ሌላ እንትን ይገባሉ። እና እስኩቴ እና በዚህ አጋጣሚ ማለት ነው ይሄን ነገሮችን ተምሬበታለሁ። ሁለተኛ ደግሞ ያለፈ ህይወት ያለፈ ነው። ስላለፈ መጥቶ መናገር ራሱ ያ ነገር እንደዛ ነበረ፣ አሁን ላይ ያለሽበት ይሄ ነው እያሉ እንትን የሚሉት ነገር ይደብራል ማለት ነው። እና ድራማ ነው ትወና ነው ብዬ ነው የተረዳሁት ማለት ነው። ለማንኛውም የሚመቻቸው part 2 part 3 መሰለኝ። Part 3 ደግሞ እስቲ መጨረሻውን እናያለን ማለት ነው። እኛም እየተከታተል በርቱ ማለት ነው። እና እንግዲህ ይህን ይመስላል ማለት ነው። የሰሞኑ የአብርሽና የሩታ የጽጌና የዳኒ ነገር እኔ prank እያደረጓቸው ነው። ጽጌን ማን ነው ዳኔንና ማን ነው ጽጌንና አብርሽን ነው የምለው። አብርሽም ሌላ ስሜት ውስጥ ገብቷል። እንግዲህ እንደሰማችሁት ወደ ሰማይ ቤት ለምን አይሄድም ሲል ነበረ እሱ ራሱ ማለት ነው። እና እንደቀጠለ ነው ማለት ነው። ለማንኛውም ይህን ይመስላል። እናንተ እስከ ቪዲዮ ምን ተማራችሁ ከነሱ ቪዲዮ? እኔ ከእስከ ዛሬው እንዳውም ያሁኑ ቪዲዮ አስተማሪ ነው ብዬ ነው የማስበው ካየሁት የተረዳው ማለት ነው። እና እኔ ትወናው ይሄ ከሆነ በጣም ይችላሉ ማለት ነው። እንግዲህ አብርሽ ማን ነው ፍቅረኛ ከእሷ ጋር ጓደኛ ነበርን እያለ ነው ዳኒ የሚያወራው። እሷ ደግሞ እንደ ማንኛውም በቃ ፎቶ ላኩለት sisterly brotherly፣ ስለዚህ በዛ እንጂ በሌላ እንትን የሚል አይደለሁም በማለት ተናግራለች ማለት ነው። እሱ ግን ሌላ የምናገረው ማለ ልናገር ካልኩኝ so ስለዚህ ብዙ ነገሮች አሉ። እኔና እሷ በዛ አይደለም የምንተዋወቀው በብዙ ነገር ነው በማለት ነው ያወራው። እንግዲህ እንዴት እንደሆነ አላውቅም ማለት ነው። እንግዲህ እኔ ትወና ነው የሚመስለኝ እንደተረዳሁት ከቪዲዮአቸው ካየሁት እንደተረዳሁት። ያው ግን ለማንኛውም እኛ ያማል ይህን አስተምሮናል ማለት አስተምሮን ሄዷል ብዬ አስባለሁ ማለት ነው። ያስተምራል ቁም ነገር እና እናንተስ እንዴት አያችሁት? ትወናቸውን ይችላሉ? እንዴት ተረዳችሁት? እንዴት ሳያችሁት ላለሁኝ እንግዲህ ፍቅራችሁን አይግባባችሁ። የአብርሽና የሩታ ያው እንትናቸው እየደረሰ ነው እና ለነበረን ቆይታ አመሰግናለሁ ማለት ነው። እናንተም ካያችሁ ከተረዳችሁት ትወና እንደሆነ ይልያል እየተወኑ ነው፣ ግን ይችላሉ። ለማንኛውም አብርሽና ሩታ ማን ነው ጽጌና አብርሽ ያው የተተወነባቸው ከሆነም ያው በዝን ነው። አብርሽ እንደምታዩት ከመሀል ቡር የሚለው ነገር ግን ህድት የሚለው part ያስቀኛል ማለት ነው። እና እናንተስ እንዴት አያችሁት እላለሁ። ለማንኛውም ለነበረን ቆይታ አመሰግናለሁኝ። ግን አስተምሮናል ማለት ነው። ሁላችሁም እንዴት ተማራችሁበት ከሀሳባቸው ያስተምራል ብዬ አስባለሁ እና የተማራችሁበት ይመስለኛል። እና ለነበረን ቆይታ አመሰግናለሁ። እርግጠኛ ነኝ part 3 part 2 ብለው ትወና እንደሆነ ታረቅን ብለው ሊመጡ ይችላሉ። ያው ይሄንን ግልጽ ዙሮ አይናገሩም፣ ተመካክረው ነው የሚሰሩት። እና በዚህ part በኋላ ላይ ታረቁ ተብሎ part ኡ ላይ ይመጣሉ ማለት ነው። እና ለማንኛውም ይሄ ነበር የነበረው ነገር ማለት ነው። ያው ጽጌም እንግዲህ ፎቶውን ስታገኝ የሩታን ተሻንጣው ስታገኝ አልቅሳለች፣ ተነዳለች። ብዙ ነገር ከሻንጣ አውጥታ ወሩራለታለች ማለት ነው። ውጣ ከቤት ብለዋለች። እንግዲህ እኔ እንደሚመስለኝ ትወና ናቸው ብዬ ነው የማስበው ማለት ነው። እንግዲህ ለነበረን ቆይታ አመሰግናለሁኝ። እናንተም ሀሳብ አስተያየታችሁን የተረዳችሁትን በመስጠት ሀሳባችሁን ግለጹ በ comment section ላይ ማለት ነው። ያው ትወናውን ግን እንደ ጉድ ሰርተውታል ብዬ ነው እንትን የምለው፣ ያው አስተማሪም ነው ብዬ ነው እንትን የምለው ማለት ነው። እና ዳኔና ጽጌም እንግዲህ ያው እንዴት ተጣሉ፣ ጽጌም እንዴ በሱ የተነሳ እንትን ለነበረን ቆይታ እናመሰግናለን። Bye bye። Like comment እያደረጋችሁ አበረታቱኝ። Bye bye።